አኳያ የጠየቅኩህን መልስ ካለኝ እመልስልሃለሁ፣ ድጋሚ እመልስልሃለሁ። አይ እስላም የሚለው መጠሪያ ሙሐመድ ይዞት ነው የተነሳው የምትለኝ ነገር ከሆነ በደንብ አድርጌ ከአንተ ጋር እስማማለሁ። እስላም የሚለው መጠሪያ፣ እስላም የሚለው ወይም መታዘዝ የሚለው ነገር ግን በሌሎች ቋንቋዎች የአንድን ፈጣሪ ማምለክ እሳቤ ሙሐመድ ነው የጀመረው የምትል ነገር ከሆነ ከአንተ መጽሐፍ ጋር ነው የምትላጠመው። ተግባባን አይደለ? Why? Because መጽሐፍቶች እንዳለ ስለ አንድ አምላክና ስለ አንድ ነቢይ ነው የሚያወሩት። ተግባባን? አይ እኔ የሚለው ደግሞ እስልምናን ማለት አንድን ፈጣሪን ማምለክና አንድን ነቢይ መከተል ሙሐመድ ነው የጀመረው የምትል ነገር ካለ ይሄ የአንተ ውሸት ነው፣ መረጃ ማምጣት አትችልም ለዚህ ነገር። ግን እኔ በደንብ ልድገምልህ፣ እኔ ነቢያት አንድን ፈጣሪ እንደሚያመልኩ፣ አስተውል፣ አንድን ፈጣሪ እንደሚያመልኩና የሰዓቱ ነቢይ እርሳቸው ብቻ እንደሆኑ ከአዲስ ኪዳንም ከብሉይ ኪዳንም ልሰጥህ እችላለሁ መረጃዎችን። ተግባባን? አንድ መረጃ ብቻ ሰጥቼ ከዛ ወደ point እገባልሃለሁ። ለምሳሌ አንድን ፈጣሪ ማምለክ የነቢያት መንገድ እንደሆነ፣ የፈጣሪ ትእዛዝ እንደሆነ ከመጽሐፍ ላሳየህ። ሁለተኛ ነገሥት ምዕራፍ 19 ቁጥር 19 ላይ እንደዚህ የሚል ጥቅስ አለ።
ያልጠየኩህን እንትን አትስራ። የጠየኩህን ምን ነበረ?
እባክህ እንዳገባ፣ እባክህ እንዳገባ፣ እባክህ እንዳገባ።
እኔ የጠየኩህ ምን ነበረ? እኔ የጠየኩህ ምን ነበረ?
ልሰጥህ ነዋ። ለምን ነው የምትገባው?
ቆይ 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 ቆይ፣ አንድ አምላክማ፣ ቆይ ቆይ፣ አይሁዶችም አንድ አምላክ ያመልካሉ፣ ክርስቲያኖችም አንድ አምላክ ያመልካሉ፣ ፍቅር ሲዝምም አንድ አምላክ ብሎ ነው የሚያመልከው። እኔ አንድ አምላክ ያመለከው አላመለኩም የሚል አይደለም የጠየኩህ።
እሱን ታሳየኛለህ፣ እሱን ታሳየኛለህ። እሱ በመረጃ ይሆናል፣ በመረጃ ይሆናል።
ቆይ ቆይ ቆይ፣ እኔ የጠየከኝን አሁን አሳያለሁ። ቆይ ቆይ፣ ተረጋጋ፣ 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 ቆይ ቆይ፣ ተረጋጋ።
አስጨርሰኛ።
እኔ የጠየኩህ ምን ነበረ? በቃ አንተ ማምጣት ስለማትችል እኔ እንደማመጣ ላሳየህ። እኔ እንደማመጣ ላሳየህ።
Historical book ልስጥህ።
ቆይ።
እኮ ለምን አትረጋጋም? ለምን አሰማኝም? ለምን አሰማኝም?
እኔ ጠየቅኩህ ምንድን ነው?
አሰማኝም?
Historical evidence እኛ ነቢያቶች ጨረቃን አስቀምጠው ምልክት አድርገው እንደ እስልምና
አንተ ይኸውልህ፣ የጠየከኝን ልንገርህ። Guys፣ የጠየቀኝን ልንገራችሁ፣ የጠየቀኝን ልንገራችሁ፣ ደግሜ ልንገራቸው ምን እንደጠየቀኝ።
አዳምጥ፣ አዳምጥ፣ አዳምጥ።
ምን እንደጠየቀኝ ልንገራቸው።
አዳምጥ። ማምጣት የምችል ከሆነ ቆይ።
እንዴ ምን እንደጠየቀኝ ልንገራቸው።
ታገስኩ እኮ እስካሁን አዳመጥኩ እኮ፣ ማምጣት እንደማችል ነገርከኝ።
ማች እንዴ ኧረ አላስጨረስከኝም፣ አላስጨረስከኝም።
ማምጣት እንደማችል አየን እኮ በቃ።
Sorry, sorry፣ አላስጨረስከኝም።
አንድ አምላክ ያመልካሉ አያመልኩም የሚል እንትን እኮ አልጠየኩም። ፍቅር ሲዝምም አንድ አምላክ ነው የምናመልከው ብሎ እኮ ይናገራል። ቆይ አታስወጡት። ወጥቶ ነው አስወጥታችሁ ነው? አታስወጡት፣ መልሱት። ደምሳሽም ይህንን claim ማቅረብ እኮ ይችላል። ማን ይከለክለዋል? ነቢያቶች አንድ አምላክ ነው የሚያመልኩት፣ እኔም አንድ አምላክ ነው ማመልከው። መፍቱ እኮ ዋቄ ፈታዎችም እኮ ይላሉ እኮ፣ ዋቃ ተካ ብለው ነው የሚያምኑት። አንድ አምላክ ብለው ነው የሚያምኑት። ስለዚህ አንድ አምላክ ያመልካሉ። ይሄ claim ህ አዋጭ አይደለም፣ ለዋቄ ፈታም ስለሚሰራ ማለት ነው። ዋቄ ፈታዎችም አንድ አምላክ እናመልካለን ስላሉ okay፣ ስለዚህ ነቢያቶች ሁሉ የዋቄፈና እምነት ተከታይ ናቸው የሚል conclusion አያሰራም። ግን ምን ተስማምቶልናል? አሽረፍ ሰምታችሁ ከሆነ እስላም የሚለውን ስያሜ ይዞ የመጣው ሙሐመድ ነው። በስያሜ ደረጃ እስልምና ከሙሐመድ በፊት የለም የሚለውን ሰምታችኋል። እስላም የሚለውን ስያሜ ያመጣው ማን ነው? ሙሐመድ ነው። ሰው ሁሉ ሙስሊም ነው የሚለው claim ራሱ ፉርሽ መሆኑን ነግሮናል ማለት ነው። እስላም የሚለው ስያሜ የለም። ልብ በሉ፣ ምን የለም ማለት historical evidence የለም፣ archaeological evidence የለም። ስለዚህ ደምሳሽን ለምንድን ነው የማትቀበሉት ታዲያ? ደምሳሽም ይህንን claim ማቅረብ ይችላል። አሽረፍ ያለውን በተመሳሳይ ነቢያቶች አንድ አምላክ ነው የሚያመልኩት፣ ይኸው አንድ ጣቴ ነች ምልክቷ፣ እነሱም አንድ አምላክ አምላኪ ናቸው። Okay፣ አንድ አምላክ አምላኪ ናቸው። አይ ደምሳሽ ማስረጃ እስቲ ከታሪክ አምጣ። ለምሳሌ የኢትዮጵያ መንግስት አፄ ምኒልክ የፍቅር ሲዝም ሃይማኖት ተከታይ ነው።
በውይይት መሀል እንዳያስወጡኝ አንዴ በውይይት መሀል እንዳታስወጡኝ please። እየተወያየው ማለት ነው።
አንዴ።
እየተወያየው እንዳታስወጡኝ።
የፍቅር ሲዝም ሃይማኖት ተከታይ ነው።
ይሄ ድጋሜ እንደዚህ ካስወጣችሁኝ
ቆይ ቆይ ቆይ፣ እንዳታስወጡ።
እፎ አይ እንዳያስወጡኝ ንገራቸው፣ እንዳያስወጡኝ ንገራቸው ድጋሜ።
እኮ እንዳያስወጡ እየነገርኩህ እኮ ነው።
ማንም ሰው እንዳያስወጣው። አሽረፍ mute አድርግና አዳምጥ። ማንም ሰው
የራሱ እኮ ነው የወጣ። ለምን ይዋሻል ታዲያ? አትዋሽ ዴ።
ችግር የለም።
ራሱ ወጥቶ ነው እንዴ?
ራሴ ነው የወጣሁት። ራሴ ከወጣሁኝ ለምን ገባሁኝ ታዲያ?
ወደ ጭቅጭቅ አትውሰደው። ይሄን ችግር የለም ግን ሰው እንዳያስወጣው።
ምን ያቅተሃል? እንደዛ ለማስመሰል እኮ እኔ አሁን ለምሳሌ ወጥቼ አስወጡኝልና በውሸት ከዛ በኋላ ይኸው እንዳስወጡኝ እንዳታስወጡኝ
አይ okay፣ አይ ወደ point፣ ወደ point፣ don't worry፣ ወደ point፣ ወደ point፣ ችግር የለውም።
Please። ያው ወደ ጭቅጭቅ
Thank you.
ቀጥሉ ቀጥሉ። ደቂቃ እየያዝኩ ነው አሽረፍ፣ ወደ ደቂቃ እየያዝኩ ነው።
ግባ ወደ አይ ቆይ ቆይ።
ተወያዩ፣ በቃ ቀጥል።
እሺ ደቂቃ አድርገውና ይኸውልህ፣ ደቂቃ አድርገውና በዚህ ጉዳይ ላይ ከእኔና ከእፎይ እንቀጥል። ደቂቃ አድርገው።
እሺ በቃ maximum 30 ሰከንድ፣ ከዛ በላይ አንሄድም። አንድ ደቂቃ ማንም ሲያወራ እናዳምጥም። 30 ሰከንድ ማስረጃ ካለ ውጥት ሰፊ ላይ አደርጋለሁ።
ኧረ አንድ ደቂቃ አንዳንድ ደቂቃ እናድርገውና እኔና እፎይ እንቀጥል በዚህ ጉዳይ ላይ።
ሰፊ ላይ አድርገው
ከዛ ጥያቄ ቃል በቃል አፍላፍ እንጠያየቃለን።
ሰፊ ላይ አድርገን ትለኛለህ። 2 ደቂቃ፣ 2 ደቂቃ በጣም ብዙ ነው። ማስረጃ የምትከፍተው ካለ ሰፊ ላይ አደርግሃለሁ። 2 ደቂቃም እሰጥሃለሁ። ችግር የምታሳየው ማስረጃ ካለ አሽረፍ።
እኮ ስጠው አይደል? አንተ ካሜራ ክፈትና ደቂቃ በስነ ስርዓት አሳይ። አንዴ ደቂቃ በስነ ስርዓት አሳይ። እኔና እፎይ እንቀጥል በዚህ ርዕስ።
ይኸው እኮ ችግር የለም። ማስረጃ ካለ ትከፍታለህ። ማስረጃ ከሌለ ምንድን ነው የምታወራው? የአንተን እኮ ዝባን ስንኪ አንሰማም።
እኔ ከፍትል brother፣ እኔ ለማውራት ለእያንዳንዱ ነገር ከፈለክ Bible ከፈለክ የፈለክ ነገር ጠይቀኝ።
እሱን ጋር ማስረጃ ካለ ችግር የለውም። አሁን ያው እፎይ ይቀጥላል፣ ታወራለህ።
እኔ ከፍትልሃለሁ። ይታያል አይደል? እኔ ከፍቼ ነው ማውራት፣ በመረጃ ነው ማውራት። እኔ ችግር የለውም።
ችግር የለም። እሺ አጤራህን ያዘው። እፎይ ይቀጥል። እፎይ ይቀጥላል።
ስለዚህ ደቂቃ ያዝ።
እፎይ
በቃ ይክፈት፣ በቃ ይክፈት። ለምሳሌ archaeological evidence አንድ አሳየን። እስልምና ከመሐመድ በፊት ለመኖሩ እስላም የሚል፣ አላህ የሚል አንድ አሳየን።
Okay፣ በመሀል እንዳገባ ብያለሁ። በመሀል አይገባም guys። እሺ አንተ 2 ደቂቃ ስጠኝ። አሁን በመሀል ምንም ላውራ ምንም note ያዝና ከዛ በኋላ ignore አድርግ እንጂ እንዳታወራ ሳወራ ማለት ነው። ደቂቃ ያዝልኝ፣ 2 ደቂቃ።
እሺ historical evidence ልናይ ነው። ያው guys ተረጋጉ አይደለ? ለዛ ነው።
Okay፣ ችግር የጠየቀኝን እያንዳንዱን ማስረጃ እሰጣችኋለሁ። እሱ ብቻ ማስረጃ ያውራ፣ በማስረጃ ያውራ፣ ችግር የለ። እኔ አትጨነቁ። 2 ደቂቃ ስጠኝ።
Historical evidence go on። እሺ ቀጥል አሽረፍዬ። Historical evidence ያው ጀመርኩልህ።
እኮ አስጨርሰኝ አስጨርሰኛ። Okay፣ እንግዲህ 3 ደቂቃ ተሰጥቶኛል። እየጠየቀ የነበረው ምንድን ነው? እስልምናን በሃይማኖታዊ
ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት።
አስጨርሰኝ አስጨርሰኝ እንዳገባ Thank you።
ተረት ተረት አለ። ቪዲዮ ክፈት። እኔ ከፍቼ ነው ማሳየው።
ለነበረን ጊዜ አመሰግናለሁ። ምን ያክል በጭባጫ እንደሆኑ ይዋቸው
ቆይ ቆይ፣
ቆይ ቆይ
ፋራዎች እንደዚህ ናቸው።
ቪዲዮ ክፈት። ስድቡን ተወው፣ ስድቡን ተወው።
በጭባጮች
እኔ ከፍቼ አሳይሃለሁኝ። ቪዲዮ ክፈት
እኮ ልቀቅ። ይኸው እንዳገባ በመሀል እንዳገባ በመሀል እንዳገባ አላልኩም? ለምን ትገባለህ? በመሀል
ቪዲዮ ክፈትና ከመሐመድ በፊት
አሽረፍዬ
እንዴ?
አላህ የሚል ስም ታሳየናለህ።
አንተ
አላህ የሚል አካል፣ እስላም የሚል አካል ከታሪክም ሆነ
ልታኝ ፈልገህ አይ ልታኝ ፈልገህ ነው? ልታኝ ፈልገህ ነው?
ማስረጃውን
ልታኝ ፈልገህ ነው
ከአርኪኦሎጂ ታሳየናለህ።
እኮ ልታኝ ፈልገህ ነው
ማስረጃውን ሲያመጣ ይከፍታል። እንትን ነው።
አይ ሊያገባኝ ፈልጎ ከሆነ እኔ ወንድ ነኝ።
ማስረጃ ከሌለው ምን ይሰራልናል? ሚቷዬ ይኸውልህ አሽረፍ አሽረፍ አይ ቆይ ወደ ጾታ አትውሰደው።
እኔ ወንድ ነኝ። ሊያገባኝ
አሽረፍ ይሰማል? ወደ ጾታ ምናምን ወንድ ሴት በቃ መልካም።
በጣም ነው የሚሰማኝ። ችግር የለውም ፓስተር፣
2 ደቂቃ የምሰጥህ ማስረጃ እንድትከፍት ነው። ሰፊ ላይ የሆንከው ማስረጃ እንድታሳይ ነው አይደለ?
ችግር የለውም። ወደ ጥቅስ የመጽሐፍ ቅዱስ ጥቅስ ከፍት ከፈለጋችሁ መረጃ ከፍቼ ያሳይሃለሁ።
አይደለም? አይ ቆይ ያው መጽሐፍ ቅዱስ እኮ already Historical እሰጥሃለሁ።
አስጨርሱኛ እንዴ ምን ናችኋል?
ደቂቃውን ተረጋጋ፣ ችግር የለም። ሁለቱ ደቂቃ ያንተ ነው by the way። መጽሐፍ ቅዱሱ ምናምን ቅድም አይ አይደለም ስትል ስለነበረ ችግር የለው። አሁን የምንፈልገው historical evidence እስልምና ስለመኖሩ ነው። 2 ደቂቃ አለህ። Historical የምትለውን evidence በሙሉ ማስረጃን ክፈትና ማለት ከፍተህ ነው ሰፊው ላይ ስለሆንክ እኔ ጠባብ ላይ ሆኛለሁ። ቀጥል፣ ያው 2 ደቂቃ አለህ፣ ቀጥል። እናመሰግናለን አሽረፍዬ።
Okay እባካችሁ 2 ደቂቃ በዚህ 2 ደቂቃ ማንም እንዳይገባብኝ ደቂቃን አስጀምረው።
ማስረጃውን እየከፈትክ አሳየን።
ለማነሳቸው ነገሮች እሰጥሃለሁ። እያንዳንዷን check ማድረግ ትችላለህ። የቅድሙን ንግግሬን ልድገምልህ። አሁንም እስልምናን historically አሳየኝ የምትል ከሆነ አሁንም back የምናደርገው ወደ ቁርአን ነው። ቁርአን አምላካችን አላህ ሱብሓነሁ ወተዓላ ለመሐመድ ሲሰጠው نحن نقص عليك نبأ القصص بالحق ብሎ አውርቶታል። በአንተ ላይ እውነተኛ ታሪክን እንተርካለን ብሎ አውርቶታል። ምትለው ደግሞ ኢስላም የሚለውን ኢስላም በአረብኛ ኢስላም በእንግሊዝኛው ኢስላም ብለን የምንጠራውን የጀመረው ሙሐመድ ነው የምትል ነገር ከሆነ ችግር የለብኝም። ግን አንድን አምላክ ማምለክና አንድን ነቢይ መከተል ሙሐመድ ጀምሮታል ካልክ ተሳስተሃል። መጽሐፍክ እንደዛ አይልም። ለምሳሌ ሁለተኛ ነገሥት ምዕራፍ 19 ቁጥር 19 ላይ አንድ አምላክ አለ፣ አንድ ነቢይ አለ። ዘዳግም 4:35 ላይ ተግባባን። አንድ አምላክ አለ፣ አንድ ነቢይ አለ። ይሄ ሁሉ ያንተ ምንድነው ማስረጃ ነው። ኢሳይያስ 43:11 ላይ አንድ አምላክ አለ፣ እኔ እግዚአብሔር ነኝ ከእኔ በቀር ሌላ የሚያድን የለም ይላል። ይሄን አምላክ ማምለክ መሐመድ ልጀምረውን ያው ኢሳይያስ በኢሳይያስ ጊዜ እንዳለ ይናገራል። መቼ ኢሳይያስ ከመሐመድ በፊት ነው። ተግባባን አይደል? ኢሳይያስ 64:4 ላይ እንደዛው ተግባባና ኢሳይያስ 44:24 ላይ እንደዛው፣ ኢሳይያስ 45 ላይ እንደዛው። እነዚህ ሁሉም ምንድናቸው? የአንተ መረጃዎች ናቸው። አይ ይሄንን ሙሐመድ ነው የጀመረው ካልከ እንግዲህ ከመጽሐፍ ጋር ነው የምትላተመው ማለት ነው። ተመሳሳይ aphorism እንደዚሁም አዲስ ኪዳን ላይ አለ። ለምሳሌ ኤፌሶን 4:6 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር ከ19 እስከ 20 ድረስ ይሄ ሁሉም የአንተ መረጃ ነው። አይ ይሄንን መሐመድ ጀምሮታል ካልክ ይኸው እነ ኢየሱስ፣ እነ አብርሃም፣ እነ ሙሴ የአንድ አምላክ አምላኪዎች እንደነበሩ፣ የአንድ ነቢይ ተከታዮች እንደነበሩ መጽሐፉ ይናገራል። ዮሐንስ ምዕራፍ 5 ቁጥር 44 እንደዛው፣ ዮሐንስ 20 17 ላይ ኢየሱስ አንድን አምላክ እያመለከና አንድ ነቢይ እንደሆነ ይናገራል።
ካለቀ አሽረፍ ጨርሰሃል። እናመሰግናለን። እሺ አለቀ። እግዚአብሔር ያክብርልን። I think
አንዴ ስልክ ልቀይር። አንዴ የእኛው ስልክ ካሜራ ለመክፈት ስለማይሆን ካሜራው መልሳችሁ አስገቡኝ። ስልክ ልቀይር።
ችግር የለም ግባ፣ የፈጠነ አስገባለሁ።
እስከዛ አሽረፍዬ ጥያቄ የተናገርከው ላይ እንጠይቅ እስኪመጣልህ።
እናመሰግናለን አሽረፍ። አይ ቆይ የለም ቆይ፣ አይ አያስፈልግም።
አንድ ሰው ጋር ነው መቀጠል። ከአንድ ሰው
እፎ ያለ እፎ ይቀጥላል። እኔም ሀሳብ ነበረኝ እኮ ግን አልጠይቀው። አሽረፍ በማስረጃ የታጀበ ስለሰጠን እግዚአብሔር እናክብርልን። 2 ደቂቃህን ተጠቅመህበታል። እፎይ ተመልሰና። እሺ 2 ደቂቃ በጣም by the way የሚገርም ነው። እስልምና ስለመኖሩ እየጠየቅነው archaeological እና እንዲሁም historical የሆኑ evidence ኦች ነው። ከእስልምና በፊት አሽረፍ መልሶልናል ማለት ነው። 2 ደቂቃ እፎይ ሰፊው ላይ ሁን ያው think መጥቷል። ደቂቃውን አስጀምራለሁ ማለት ነው።
እፎይ ልኳን እኮ አስገቡት። እኔ net እምቢ ስላለኝ ነው።
ገብቷል። ኔትወርክ ይዞት ነው።
ኧረ አይታይም።
6 ቁጥር 1ን ጠቅሶ እግዚአብሔር አምላካችሁ አንድ ነው ይላል። ስለዚህ ያ መጽሐፍ ከታሪክ አለና እስልምናን የሚገልጽልኝ ነው ብሎ አመጣው ማለት ነው። ስለዚህ አሽረፍን በዛው መጽሐፍ እንጥለዋለን ማለት ነው። ሌላ መሄድ አይጠበቅብንም። ምክንያቱም ያንተ አምላክ ዘዳግም ላይ ያለው ከሆነ we will see እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላካችሁ ለእግዚአብሔር አንተ የተቀደስክ ሕዝብ ነህ። የአሽረፍ አምላክ አላህ አባት ነው ወይ የሚለውን እንመለከታለን ማለት ነው። ዘዳግም ላይ የተጠቀሰው አንድ አምላክ የተባለው ማን ነው? እሱ አባት ነው። የአሽረፉስ አምላክ ማን ነው እሱ ብላችሁ ስትሉ ሙሐመድ ያመጣው ሚስት ሳይኖረው ልጅ የሌለው ነው። ስለዚህ ልጅ እንዲኖረው ወሲብ ማድረግ ሚስት ማግባት ግዴታው ነው። ዘዳግም ራሱ ባመጣው ሲገረፍ ለታሪክ አርኪኦሎጂ ምናምን ተጠይቆ ዘዳግም ያዋጣኛል አለ። Thank you። ዘዳግም ላይ ያለው አምላክ ደግሞ አባት ነኝ ይላል። እዚህኛው ላይ ያለው ደግሞ ሚስት ሳትኖረኝ ልጅ የለኝም ይላል። ሚስት ሳትኖረው ልጅ የሌለው አላህ ከዘዳግሙ ጋር እንዴት ተመሳሰለልህ? ኢሳያስ ላይ ሄደ። ትንቢተ ኢሳያስ ምዕራፍ 63። እሺ፣ አብርሃም ባያውቀን እስራኤል ባይገዛንም አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ ይላል። በዚህኛው መጽሐፍ ስትደበደብ ኢሳያስ ምን ብሎ ይላል? በመጽሐፉ አንተ አባታችን ነህ ይላል። ማርያም ላይ የማርያም ምዕራፍ ላይ 89ኛው አያ 91 ድረስ እኔ የማንም አባት አይደለሁም ይላል። በዚህኛው መጽሐፍ ስትገረፍ ምን ይላል? አባት ነህ፣ ይህንን መጽሐፍ እቀበላለሁ ብለሃል። ከአንተ አስተምሮ ጋር በጠረባ ይልሃል ማለት ነው። ይህ መጽሐፍ
ደቂቃ አልቋል። እናመሰግናለን እፎዬ። አሽረፍ ያመጣኸውን ማስረጃ ጠቅሶ እፎይ ይሄ አንድ አምላክ እውነትም እስልምናው ላይ ያለው አላህ ነው ወይ የሚለውን አሳይቷልና ሲመልስን እንፈልጋለን። ሰፊው ላይ አድርጉት አንዴ። አሽረፍ Okay፣ አሽረፍ ያመጣው አምላክ I think
እኔን አስፋኝ። Thank you so much።
ሰፊው ላይ ነው። Yeah።
አይ አስፋኝና አሁን ቆይ ቀጣይ ግን ምንድነው 2 ደቂቃ ይጠቀምና ጥያቄ ነው የምናደርገው።
ሰፊው ላይ ነው።
ድምጼ ይሰማል?
ይሰማል ድምጼ?
ትሰማለህ፣ ትሰማለህ። Screen ኑን ክፈተው ያረከው I think እንትን
Yeah, thank ችግር የለውም። አይ ዊኪፒዲያ ስለሆነ እዛው ሁላችሁም ከፍታችሁ ማየት ትችላላችሁ። ልቀጥል።
ይቻላል።
ያው እንግዲህ ያው ኦሆ Brother እባክህ እኮ ችግር መጽሐፍ ቅዱስ ከፍትልሃለሁ፣ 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 ችግር የለውም እኮ።
ዊኪፒዲያ መጽሐፍ ቅዱስ ጠቅሰህ ስለነበረ Okay፣ ልጀምረው። እሺ።
ለማንኛውም እንትን አድርግ።
ደቂቃውን ጀምር።
Okay፣ አስጀምረው። እንግዲህ እፎይ ያለው ምንድን ነው ከተባለ አላህ ሱብሓነሁ ወተዓላ አባት ይሆናል ወይ?
ጀምሬ።
ተግባባን። አባት ይሆናል ወይ? እግዚአብሔር እኮ አባት ነኝ ይላል ነው እያለ ያለው። Actually አባት ማለት እፎይ እግዚአብሔር የአንተ አባት ነው ማለት እግዚአብሔር መጥቶ ከአንተ እናት ጋር ወሲብ ፈጽሞ አንተን ወለደህ ማለት አይደለም። አስተካክል። አሁንም ልንገርህ፣ እግዚአብሔር የአንተ አባት ነው ሲባል ከአንተ እናት ጋር መጥቶ እግዚአብሔር ሩካቤ አድርጎ አንተን ወለደ ማለት አይደለም። እንደዛ ከተባለማ በዓለም ላይ የሚኖረው ወደ 7 ቢሊዮን ሕዝብ ከእያንዳንዱ እናት ጋር ሩካቤ አድርጎ እነዚህ ሰዎች ወለደ ማለት አይደለም። ይሄ አስተካክል ማለት ነው። በመቀጠል ደግሞ አባት ማለት ምን ማለት ነው ከተባለ close relationship መኖሩን ነው የሚያሳየው። ተግባባን አይደለ? እኛ አምላካችንን አባታችን ብለን መጥራት አንችልም። ሲጀምር መጥራትም የለብንም። ምክንያቱም አባታችን አይደለም አምላካችን ነው። እኛ በአባታችን ክብር እንዴት ነው አምላካችን የምንጠራው? ፈጥሮኝ ሲያበቃ ከወለደኝ ጋር እኩል አድርገዋለሁ እንዲህ? እንደዚህ አይባልም። አስተካክል። ምክንያቱም I think so አባት የሚለውን ስላልተረዳህ ነው። ያን ብታስተካክል normal ነው። በመቀጠል ደግሞ አይ አሽራፍ እኮ እነዚህ ሲያመጣ ምናምን አባቴ ነው ይላል። ሁለት ጥቅስ ነው የጠቀሰው። በነገራችን ላይ ሁለት ጥቅስ ብቻ ነው የጠቀሰው። የኔን አንዱንም ጥቅስ አላየውም። እንደ challenge አንድ ነገር ላስቀምጥለት።
አሽረፍ በጣም sorry፣ ከይቅርታ ጋር time ኡን mute አድርጌዋለሁ።
ደቂቃውን አስቆመው።
ካሜራ ከከፈትክ እየታየን አይደለም። Maybe
አየህ፣ no፣ አረ ችግር የለውም። ካሜራ ዘግቼ ላብረው በከፍተው ካሜራ።
Okay።
Yeah, okay. So ሌሎች ያመጣኋቸውን point ኦች ሊነካቸው ፍቃደኛ አልሆነም ማለት ነው። ፍቃደኛ ከሆነ ድጋሜ እኔ ልጠይቅህና አባቴ ነው ብለህ ስጠራው እግዚአብሔርን ከእናቴ ጋር ሩካቤ ያደረገኝ አድርጎ ወለደኝ እያልክ ነው ወይስ ምን ማለት ነው? ይህንን ታብራራለህ። በመቀጠል ደግሞ እኔ መጽሐፍ ውስጥ ገብቼ ያነሳውበት ነገር ምንድን ነው ከተባለ አንድን አምላክ ማምለክ የተጀመረው በሙሐመድ አይደለም። አንድን አምላክ ማምለክ፣ አንድን ነቢይ መከተል ሙስሊም የሚያስብል ከሆነ ሁሉም ነቢያት ሙስሊም ናቸው። እስኪ አንተ ደግሞ አብርሃም የስላሴ አማኝ መሆኑን አስተውሉ። ኢየሱስ ራሱ የስላሴ አማኝ መሆኑን አይደለም፣ ኢየሱስ ራሱ የኢየሱስ ሐዋርያቶች የስላሴ አማኝ መሆናቸውን አንድ እስኪ ታሪካዊ ማስረጃ ስጠኝ። ታሪካዊ አላለም ቅድም? አንድ ታሪካዊ ማስረጃ ስጠኝ። ግን አይችልም። ስለማትችል በመጽሐፍ run አርግ። ጨርሻለሁ።
እናመሰግናለን። ካሜራውን ብትጠቀምበት መልካም ነበረ። Okay፣ እሺ፣ ችግር የለው። እፎይን ሰፊ ላይ እናድርገው። Guys፣ እፎይን ሰፊ ላይ አድርጉት።
ራሱ ማስፋት ይችላል እኮ።
አዎ፣ መልካም፣ thank you። ሰፊ ላይ ስትሆኑ ግን ማስረጃ ማሳያ ነውና ባትሆኑ ችግር የለውም። Okay፣ already እኔን ሰፋ ብታደርጉና ደቂቃው በደንብ ቢታይ እንደውም መልካም ነበረ። እፎይ ጀምር በለኝ፣ እጀምራለሁ።
መልካም። አሁንም ኢሳያስ ላይ በጠቀሰው ትንሽ እንግረፈውና ይሄ ልጅ ያመጣውን መጽሐፍ እንደማዋጣው እናሳየው። ስለዚህ ጌታ ምልክት ይሰጣችኋል አለ። ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ ትንቢት በሐዲስ ኪዳን ለክርስቶስ እንደተነገረ በደንብ ስለምታውቁት፣ ስለዚህ ራሱ ባመጣው መሰረት ጳውል እንትና የሚገረፍበት ይሆናል ለማለት ነው። እንዲሁም ደግሞ ትንቢተ ኢሳይያስ ምዕራፍ 53 ላይ ስለ ክርስቶስ ስቅለትና ትንሣኤ መከራችንን እንደሚቀበል ኢሳይያስ በትንቢት የተናገረው ነው። አሽረፍ ወንድማችን ባመጣው ትንቢት መሰረት አልሰቀሉትም፣ አልገደሉትም የሚለውን ፉርሽ የሚያደርግ ነው ይሄ መጽሐፍ። ስለዚህ የምጠቅሳቸው መጽሐፍቶች ጠንቅቀህ ብታውቃቸው ደስ ይለናል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 12 ጀምሮ ክርስቶስ ለተቀበሉት ሁሉ ግን በስሙ ለሚጠሩት ይልና እነርሱም ከእግዚአብሔር ተወለዱ እንጂ ከማን ይላል? ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም ይላል። ስለዚህ አሽረፍ ምን ብሏል? ልክ እንዳላህ ስለሆነ አስተሳሰቡ የግድ አባት ለመባል ዝሙት መደረግ አለበት። ልክ እንዳላህ ማለት ነው። ሚስት ሳትኖረኝ ልጅ እንዴት ይኖረኛል እንደሚለው እንደዛ ነው የሚያስበው። መጽሐፉ ግን ምን ይላል?
እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አልተወለዱም። ከምን አልተወለዱም? ልክ የኢትዮጵያዊ አንድ ቆንጆ ህንዳዊት ቆንጆ አግብቶ እንደሚወልደው አይነት አይደለም። የአላህ ግን እንደዛ ነው። ሚስት ከሌለችው ልጅ ሊኖረው አይችልም። ለዛ ነው እንደዚህ ይላልላችሁ 18ኛው ሱራ አያ ላይ አይሁድና ክርስቲያኖች እንደዚህ ብለው አሉ። ይሄ ከባድ ንግግር ነው ይላል። አይሁዶችና ክርስቲያኖች እኛ የአላህ ልጆች ነን አሉ። ታዲያ በኃጢአታቸው ለምን ያሰቃያቸዋል? አይደላችሁም እናንተ ከፈጠራችሁ ሰዎች ናችሁ በላቸው ይላል። መጽሐፉ ላይ ደግሞ እኛ የአባታችን
ደቂቃ ስታርግና ቃል በቃል ጥያቄዎችን እንጠያየቅ። እሱም ይጠይቀኛል፣ እኔም እጠይቀዋለሁ።
Okay፣ archaeological የምታሳዩት ማስረጃ አልቋል፣ ጨርሳችኋል? ወይም ደግሞ historical ምናምን?
አይ just አይ ውይይት
እንትን ስለሆነ ቃል በቃል ጥሩ ይመስለኛል አይደል? እፎይ።
አይ ብዙ ስላለ ነው አለም፣ ብዙ አለ ስለተባለ ካለ ማስረጃቸው ማለቅ አለበት ብዬ ነው።
ቃል በቃል እናድርግ።
ሰምተሃል እኮ ጵላድ እየጠቀሰ
ስለ አሁን ይኸውልህ አይተህ ከሆነ
አይ አሁን ሊያመጣ ይችላል።
አንተና ማነህ ደቂቃ የምትይዘው አካል ማለት ነው። አይተህ ከሆነ የኢየሱስ አምላክነትም እዛም ጋር ገብቷል። ስለዚህ ይሄ አሁን የሚያስፈልገው ምንድነው? ቃል በቃል መያዝ ስለሆነ ቃል በቃል እናድርግ። ጨዋታው ቃል በቃል።
ቀድማችሁ በጠቀሳችሁት መልካም፣ ቀድማችሁ የጠቀሳችሁት ያነሳችሁት ሁለት ጊዜ አለ፣ ማስረጃ ያቀረባችሁት አለ። ማስረጃ ባቀረባችሁት ሀሳብ ላይ እንደ refutation ወይም ጥያቄ ማድረግ ትችላላችሁ ማለት ነው። So ቀድመን የጠቀስናቸው ማስረጃዎች እንዳንረሳ በእነሱ ላይ መጠየቅ ይቻላል። ባልተጠየቀ ነገር ላይ ምናልባት ከምስሉ ማለት መጀመሪያ እሱ ላይ ከዛ ሁለተኛ
Archaeological evidence ኦችና እንትንን ያመጣል ብዬ ጠብቄ ነበረ፣ አላመጣም። Anyways ይቀጥል፣ ችግር የለውም።
ችግር የለውም።
ደቂቃ ይጨመርላችሁ ወይንስ ጥያቄና መልስ?
ደቂቃ
ደቂቃ ጥያቄ ነው። ቃል በቃል ጥያቄና መልስ ይሁን።
Archaeological ከቻለ ብንቀጥል ደስ ይለኛል።
በደቂቃ ሆኖ እኔ ደግሞ ቃል በቃል እንድጠይቅህ ነው የሚፈልገው፣ ምክንያቱም run እያረከ ነው።
እሱም ላይ ስለምንሄድበት በሁለቱም archaeological evidence ማምጣት ከቻልክ አንድ ብናይ በእናትህ አንድ እንኳን።
እባክህ ቃል በቃል አትፈልግም?
እንዴ? እንዴት አልፈልግም ወንድማችን።
ስለዚህ የሚጠይቀውን ነገር ቃል በቃል መጠየቅ ትችላለህ ማለት ነው። So ቃል በቃል እንጠያየቅ።
እሺ ሂድ ቀጥል።
እፎይ መጀመሪያ መረጃ ያሳየን ወደ ጥያቄና መልስ ለመግባት።
አንድ አይ ችግር የለውም።
ኧረ አይደለም፣ ይሄን ከወጣው በኋላ ነው ማድረግ የሚችለው። ይሄንን ማነሽ
ችግር የለም።
ወደ ጥያቄና መልስ እየጠበቅን ነው።
እርግብዬ አንዴ
መረጃ
አይ ቃል በቃል ይኸውልህ፣ ወደ ቃል በቃል እንሂድ። ደቂቃ adjust አድርግና።
ችግር የለም። እኔ adjust አደርጋለሁ። ርዕሳችሁ የሚወያያችሁ ርዕሶች ምንድን ነበረ? ከእስልምና ከመሐመድ በፊት እስልምና ስለመኖሩ archaeological evidence፣ historical evidence ነበር አይደለም? አሽረፍ እንግባባ መጀመሪያ አሁን የገባችሁበት ውይይት ማለት ነው። Mic ክፈትና ንገረኝ።
I don't know ለምን እንደምትሄዱ አላውቅም። ስንወያይ እስካሁን አልሰማ አልነበርከም? ደቂቃ ዝም ብለህ ነበር የምትይዝ የነበረው አንተ።
ርዕስ ምንድን ነበር?
አይ ደቂቃ ዝም ብለህ ነበር እያስከ የነበርከው። እስካሁን ምን ሰማክ? ስንወያይ
ርዕስ ምንድን ነበር? ሌላ ነገር አታውራ። ርዕስ ምንድን
ምን ሰማክ እያልኩ ነው። ስንወያይ እኔና እፎይ ስንወያይ ምን ሰማክ? ምንም አልሰማህም?
ነው ነገሮችን ቀላል ነገር ወደ ጭቅጭቅ ትወስዳላችሁ። በጌታ ስም
መመለስ ካልቻልክ ችግር የለውም።
መናገር
ይክፈትና ይኸውልሽ፣ ይክፈትና እናውራ ነው እያልክ ያለሁት እኔ።
ርዕስህን ንገረኛ እንዴ። እኔ እንደውም ማስታወስ ችግር አለብኝ። ችግር የለውም። እንደውም እረሳለሁ።
ርዕሱ
ርዕስህ ምንድን ነው?
Brother ይኸውልህ፣ okay አሁን ላስረዳክ። እሺ ርዕሳችን ምንድን ነው ከተባለ ስገባ ከቅድም ጀምሮ እንግዲህ ሰው ሁሉ በእግዚአብሔር አምሳያ ስለተፈጠረ ሁሉም ሰው ክርስቲያን ነው የሚል point ነው ያነሳው። ከዛ በመቀጠል ሙሐመድ የእስልምና ጀማሪ ነው የሚል ነገር አነሳ። እኔ ገብቼ ደግሞ አይ ሙሐመድ አይደለም የእስልምና ጀማሪ፣ ሁሉም ነቢያት ደግሞ አንድን አምላክ ያመልኩ ነበር ስል ለዚህ ነገር archaeological evidence እና historical evidence in addition ደግሞ የሃይማኖት evidence ካለ ማሳየት ትችላሉ የሚል ነገር አነሳ። በዚህ ነው የገባ ነው። Okay።
Okay መልካም እናመሰግናለን።
ላስታውስ ብዬ ነው።
አንተ ከመግባት በፊት እፎይ ሁሉም ሰው ክርስቲያን ነው ከመወለዱ በፊት ያለበትን እስኪ መጀመሪያ አሁን ስላልክ ማለት ነው ብሎ ነበር ስላልከኝ ማስረጃ አለ? Maybe record ይዛል ወይ ደግሞ ምናምን የሰማ ካለም comment ላይ እንግዲህ ከመወለዱ በፊት ሁሉም ሰው ክርስቲያን ነበር ያለበት።
አዎ እንዴ አዳም ስማኝ ስማኝ እንዳስጨርሰኝ አንተ በመጀመሪያ ደረጃ አንተ ይኸውልህ አወያይ ነህ እንጂ ጠያቂ አይደለም። ይሄን አስተካክል።
አይ በደንብ ነው የማወያየውን ርዕስ ማወቅ አለብኝ። የማወያየውን ርዕስ በደንብ ማወቅ ሰው ነኝ።
እኮ ካወቅ ካወቅ
እንደዛ አላለም። ሁለተኛ ላይ አሁን የተጠየቀው ከመሐመድ በፊት እስልምና አለ።
እሺ፣ ቃል በቃል አይ፣ ቃል በቃል ትጠየቃላችሁ አትጠየቁም?
ሁሉም ሰው
ቃል በቃል ትጠየቃላችሁ አትጠየቁም? ቃል በቃል፣ ቃል በቃል guys፣ ወደ ቃል በቃል፣ ቃል በቃል።
ሁለት ጆሮ ማዳመጫ ነው። አሽረፍ አድምጠኝ፣ ቀስ ብለህ፣ ችግር የለውም። ቀስ ብለን እናወራለን። መቸኮል አያስፈልግም። እስልምና ከመሐመድ በፊት ስለመኖሩ ነው የተጠየቀው አይደለ? እሱን ነው እያሳየን ያለው ነው። Archaeological የሚሆን ከመጽሐፍ ቅዱስም ዘዳግምን እኮ የጠቀስከው እስልምና ስለመኖሩ ነው አይደለ? ኢሳያስን የጠቀስከው እስልምና ስለመኖሩ ከመቼ በፊት? ከመሐመድ በፊት አይደለም? እንደዛ መሰለኝ። So በጠቀስካቸው ላይ ትወያያለህ ማለት ነው። አሁን ትጠያየቃላችሁ፣ ደቂቃ ይዛል።
ይኸውልህ አይደለም፣ መሰለኝ ተብሎ አይወራም። በመጀመሪያ ደረጃ የ speaker ኡ እኔ ነኝ እንጂ አንተ አይደለህም። እሺ መሰለኝ ብለህ አታውራ። የኔን opinion አይደለም የኔን ትምህርት ነው።
ዘዳግምንና ኢሳያስን ለምንድን ነው የጠቀስከው
በጣም አሪፍ። አንድን አምላክ ማምለክ የተጀመረው በመሐመድ ሳይሆን በእነዚህም ነቢያት በሙሴና በኢሳያስም ጊዜ እንደሆነ ለማሳየት ነው የከፈትኩት። So መሰለኝ ብለህ አታውራ። እሺ።
መልካም፣ ችግር የለውም። እሺ መልካም፣ በቃ እስማማለሁ። ተስማምተናል። ደቂቃውን አስጀምርልሃለሁ። አንድ አምላክ ይኸውልህ፣ አንድ አምላክ መሐመድ የሚያመልከው አምላክ አንድ አምላክ ስትል በእርግጠኝነት አላህ ነው አይደለ? ወይስ ሌላ ነው? መቼም የፍቅር ሲዝም አይደለም።
ኧረ please፣ አንተ debater ሆነህ እንዴ ከኔ ጋር የምትወያየው አንተ ነህ እንዴ? ምን ማለት ነው አንተ ልጅ?
ግራ ገባን እኮ። እሺ ችግር የለውም። በቃ አላህ ነው ብለን ነው የምናስበው።
አድርግልና አንድ አምላክ
ግልጽ አድርግልን። አንድ አምላክ የትኛው? ለምሳሌ የቁጥር አንድ ነው? የፍቅር ሲዝም አንድ አምላክ ነው ወይንስ የ Zoroastrian አንድ አምላክ ነው ወይስ ሂንዱይዝም ላይ ያለ አንድ አምላክ ነው? የትኛው አንድ አምላክ ነው?
ክርስትና ላይ ያለው አንድ አምላክና እንደዚህ እስልምና ላይ ያለው አንድ አምላክ ግልጽ ሆነልህ?
Perfect። በቃ መልካም። እሺ አንድ ነው ብለህ ስለምታስብ እንቀጥላለን ማለት ነው። ስንት ደቂቃ ይሆንላችሁ? ደቂቃ ስንት ምረጡ? እሺ አሁን አንድ ነው ብሎ ነው የሚያምነው። መልካም። እሺ ደቂቃ ስንት ደቂቃ ይሆን?
Okay፣ 5 5 ደቂቃ፣ 5 5 ደቂቃ ይሁን እንደኔ የእፎይን እንትን ጠይቅ።
ችግር የለም። እፎይ ስንት ደቂቃ ይሁን?
5 ይሁን፣ አሪፍ ነው።
ማይቅደም ምናልባት አሽረፍ ትቀድማለህ ወይስ?
እኮ ያው እኔ ነኝ እኮ እስካሁን ባለው ቀዳሚ።
መልካም እሺ። I hope ጥያቄው ልክ ሲያልቅ አትወጣም ብለን ተስፋ እናደርጋለን። እጀምረዋለሁ። 5 ደቂቃ ብለን ተስፋ ጀምር ስል ትጀምራለህ።
ሳትጠየቅ ግን እንዳትወጣሽ።
Okay እፎይ mic ን ክፈት፣ ዝግጁን ቃል በቃል ነው የሚጠይቅህ። መጀመር ትችላለህ።
ቆይ አሽረፍ ይቅርታ፣ ከርዕሱ ውጪ ሁለታችሁም እንዳታወሩ።
እፎይ አረ please እንዳትገቡ please እባካችሁ ትላልቅ ሰዎች ነን።
ከርዕሱ ውጪ የማይሆን ነገር
ችግር የለውም፣ ችግር የለውም። ጣልቃ አትግቡ፣ ጣልቃ አትግቡ፣ ሂዱ።
Okay፣ ደቂቃውን አስጀምረው። እፎይ ሙሴ ስላሴ አምላኪ ነበር ወይስ አይደለም?
አምላኪ ነው።
ማስረጃ ስጠኝ።
መልካም እሺ፣
አፍጠንልኝ።
ሙሴ የስላሴ አምላኪ ነው ወይ? ሙሴ ከጻፋቸው ውስጥ አንዱ ዘፍጥረት ነው። ዘፍጥረትን ሲጽፍ ደግሞ ምዕራፍ 1 ላይ ቁጥር 27 ላይ እንደዚህ ይላል። Okay፣ ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ከማለቱ በፊት ምን ይላል? እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን በምናችን
አምላኪ ነው ያልኩህ። ጥያቄ የጠየቅኩ ስላሴ አምላኪ ነው።
ጠየቅ አይደል? አዎ።
የሰጠኸኝ ሌላ
አዎ፣ ስላሴ ምን መሆኑን ላስረዳህ እኮ ነው።
አዳም የት አለ?
አዳምጣው። የስላሴ አምላኪ ነው።
ደቂቃ ያዝልኝ።
እንፍጠር ማለት ምንድን ነው? ይህንን ማወቅ አለብህ።
ደቂቃ ያዝልኝ።
ምን አለ? እግዚአብሔር አለ ሲል አንድነቱ ነው። ሰውን በመልካችን፣ በመልኬ አይደለም፣ በመልካችን እንደ ምሳሌያችን እንፍጠር። እንደገናም ደግሞ ልጨምርልህ፣ ቆይ አንዴ ተረጋጋ፣ ተረጋጋና ላሳየህ የስላሴ አምላኪ መሆኑን እኛ እንዴት እናምናለን መሰለህ? እግዚአብሔር በሰዶምና በገሞራ ላይ
ከእግዚአብሔር መረጃ ስጠኝ መረጃ አይደለም፣ መረጃ አይደለም፣
አንዱ አካል ከአንዱ አካል ምን ይላል? ሰዶምና
መረጃ
በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲንን አዘነበ። ምንድነው ወንድማችን? ተረጋጋ። ቆይ።
በቃ እፎይ።
ብሎ ያምናል። እግዚአብሔርም በሰዶምና okay በገሞራ ላይ ከእግዚአብሔር ዘንድ ምን አደረገ? ከሰማይ እሳትና ዲንን አዘነበ። አንደኛው አካል ከአንደኛው አካል ማለት ነው። So ጥያቄ አስገቡት ሳይጠየቅ እንዳይወጣ። ምክንያቱም ዋናኛ focus ኣችን ምንድን ነው? Historical evidence እና archaeological evidence ነው። እኔ historical እና archaeological evidence ኦች even የክርስቶስን ስቅለት ገና አሳየዋለሁኝ።
Historical evidence ማምጣት እችላለሁ። Archaeological evidence ማምጣት እችላለሁኝ። Debate ኣችን ውይይቱ ያልነበረም by the way archaeological evidence እና historical evidence ነበረ። ያንን ማምጣት እንደማይችሉ 100% ስላመነ ነው። Topic ኡ shift ሆኖ ለምን ነው መጽሐፍ ቅዱስና ቁርአን ላይ የሆነው እንጂ በታሪክ እስልምና የሚባል by the way አምኖታል። እሱን በታሪክ ሙሐመድ እንዲህ የሚል የለም ማምጣት አንችልም ደጋግሞ ተናግሮታል። ከቻልክ ወንድማችን ናግባ አግባና
እኮ እኔ ከርዕሱ ውጭ አታውሩ ያልኩትኝ ለዚህ ነው። ርዕሱ ሲጀመር ስላሴ ምናምን አይደለም።
ችግር የለውም። ርዕሱም ችግር የለውም። ትንሿ አየ ችግር የለውም።
አገባ ያደረገው ዝም አያዳምጥም እኮ ወጣ እዛ ላይ።
አንቺ ዝም ብለሽ mute አድርጊ። አረ ቆይ ችግር የለውም ተመልሶ ይመጣል። ደቂቃን አቁመንልሃል። 2 ደቂቃ ከ30 ሰከንድ አለ። መልሰህ ጠይቅ። እናንተ ለምን mic mute የምታደርጉት? አወያይ ነው ያለው አይደል? ምን ቤት ናችሁ እናንተ? አሽረፍ ና ግባ። ጥያቄ ጠይቋል፣ ይመለስለታል። ማስረጃ በነገራችን ላይ አንድ ጥያቄ የፈለገውን ጥያቄ ሊጠይቅ ይችላል። የፈለገውን ማለት ነው። ጥያቄና መልስ ስለሆነ መላሹ መልሳለሁ እስካለ ድረስ መብቱ ነው መመለስ። መላሹ አይገናኝም አልፈልግም ካለ አለመመለስ ይችላል። ነገር ግን መላሹ መመለስ የምፈልጋለሁ ካለ በምንም አድርጎ የመልሰው መመለስ መብቱ ነው። በነገራችን ላይ መመለስ መብቱ ነው።
እኮ እፎይ እየመለሰ ከመሀል ጣልቃ ገብቶ ሲያወራ ነበር እኮ መልሱን ራሱ ሲገልጸው ሰዎች እየሰሙ አይደለም።
ጥያቄ ተጠይቋል። ስለ ስላሴ ጠይቋል። ችግር የለም መብቱ ነው። ምና ደቂቃው የሚባክነው የእሱ ነው። ደቂቃው የሚባክነው የእሱ ነው።
No መስማት አለ። አንድ ሰው ጥያቄ ከተጠየቀ መልሱን ሲመልስ ሌላው መስማት አለበት። እፎይ እያወራ ጣልቃ እየገባ የእሱ ድምፅ ነበር እየተሰማ የነበረው እኮ።
መልካም ችግር የለውም። ደቂቃውን ቢያልቅ እሱ ነው።
እንደዚህ አይነት ነገር ጥሩ አይደለም።
ሲጮህ ይውላል፣ አይሰማም። ሲመለስ እፎይ ይቀጥላል ማለት ነው። ውይይቱ በነገራችን ላይ እንዳትረሱት ስላሴ አልነበረም። እሺ ከመሐመድ በፊት የተሰበከው የአንድ አምላክ ስለመኖሩ ማስረጃ ነው። ኢሳያስን ጠቅሷል፣ ዘዳግምን I think አሽረፍ ካለ ግባ፣ አለበለዚያ የጠቀስከውን መጽሐፎች እየጠቀስን ራስህ ባመጣው ማስረጃ ራስህ ትገረፍበታለህ ማለት ነው። So maybe እሱ ከሌለ እፎይ ይቀጥል። የጠቀሳቸውን መጽሐፎች እያወጣን እንደው ብናሳያቸው ደስ ይለኛል። እስልምና ስለመኖሩ ነው በነገራችን ላይ ዘዳግምን የጠቀሰው። እስልምና ስለመኖሩ ኢሳያስን የጠቀሰው which is very funny and stupid። ናገባ anyhow በ archaeology ማየት አለብን። በቅድሙ archaeology I think አሽረፍ ከጠየቀ አስገቢው አለም እኔ ጋር ይታየኛል።
የለም ከመጣ አስገባዋለሁ። እፎይ ሀሳብህን ቀጥል። እሱ ያነሳው ላይ መልስ የሚመለስ ካለ እሱ ላይ ቀጥል። ተው እሱን የለም ራሱ ነው የወጣው ሄደው።
እሺ ያ ደቂቃውን አቁሜለታለሁ። የሚመጣ ከሆነ still እንቀጥለዋለን ማለት ነው። 3 ደቂቃ ላይ ጥያቄና መልስ ሲባል ለምን እንደሚፈሩ አላውቅም። በእርግጥ ወይ ሊሰግድ ሄዶ ይሆናል። በነገራችን ላይ ፈርቶም ላይሆን ይችላል። ሊሰግድ ሄዶ ነው፣ ይመለሳል ብለን ተስፋ እናደርጋለን። ለአሽረፍ ላኩለት።
እስከዛ እፎይ ቀጥል።
ሌላ ወሬ አታስፉ። እፎይ አውራበት። Record እየተደረገ ስለሆነ አትረብሹ። ቀጥል እፎይ።
እናንተ ረባሾች ናችሁ ትላል። Anyways ምንድነው እሱ መሰላችሁ፣ አንዳንዴ የሚያመጡትን መረጃዎች መታዘብ ጥሩ ይመስለኛል። ምክንያቱም topic ኣችን ያልነበረም topic ኣችንን shift አስደርጎኝ ማለት በቃ ማምጣት አልችልም ማለት ለዛ ነው ዝም ያልኩት። ማለት ማምጣት ካልቻለ almost ጥያቄዎች ላይ ጥያቄና መልስ ላይ ይዘዋለሁ ብዬ ነው እንትን ያልኩት ማምጣት እንደማይችል ስለተናገረ። ኢሳያስ ላይ ለምሳሌ ከጠቀሰው መጽሐፍ አንዱ ይሄንን ያምንበታል ወይ? እኛ ይሄንን እንዴት ነው የምንተረጉመው? ምክንያቱም እኛ የነሱን ቁርአን ስናመጣ በሙፈሲሮቻቸው ፈስረን ምን ብለን ነው አይደለ? ምን ይላል? ወደ እኔ ቅረቡ፣ ይሄንንም ስሙ። እኔ ከጥንት ጀምሮ በስውር አልተናገረሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበረሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ልኮኛል ነው የሚለው፣ ልከውኛል፣ ልከውኛል። So ኢሳያስ ራሱ ያመጣው መጽሐፍ የስላሴ አማኝ ነበረ። ከዚህ መጽሐፍ ላይ አምጥቶ አይ እነኚህ የስላሴ አማኝ አይደሉም፣ ኢሳያስ የዚህ መጽሐፍ ጸሐፊ የስላሴ አማኝ አይደለም ብሎ ለመሞገት መሞከር በራሱ ምን ያህል እንትን ውስጥ እንደሚከታቸው፣ አጣብቂኝ ውስጥ እንደሚከታቸው ቅድም እንዳሳየዋችሁ ነው። ቅድም ባሳየዋችሁ ላይም በተመሳሳይ ውድቅ ስለሚያደርገው ሙሐመድን ማለት ነው። ሙሐመድን አስተምሮ ገደል እንደሚከተው ቅድም ተመልክተናል። ስለዚህ ምንድነው እሱ ሁሌም የሚጠቅሷቸው ጥቅሶች እነሱኑ የሚደግፉ ሳይሆኑ even እነሱን የሚጥሉ ሆነው ይገኛሉ ማለት ነው። ዘዳግም ላይም በተመሳሳይ ደግሞ ዘዳግም ምዕራፍ 6 ቁጥር 4ን ጠቀሰና ስማ እስራኤል ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። በምኑ ነው አንድ? ይህንን ማወቅ አለብን። ስማ እስራኤል ያህዌ ኤሎሄኑ ያህዌ ኢካድ የሚለው ለምን የተነገረ ነው? አንድን ምንድን ነው? እሱ ቁጥር አንድ ነው። ይሄ አንድ ነው። ለምሳሌ ፈጣሪ እግዚአብሔር I mean አላህ ምን ብለው ያምናሉ? ምንም አምሳያም ቢጤ የለውም ብለው ይላሉ። እኔ አንድ ነኝ። ለምሳሌ አንድ ሰው ነኝ፣ one person ነኝ። አላህ እንደኔ አንድ ነው ማለት ነው። እንደዚህ ቁመቱ እንደዚህ፣ ወርዱ እንደዚህ እንደዚህ ምናምን እንደዚህ ለክተውት ነው። ቁጥር ፍጹምነት የለውማ። አንድ ቁጥር እንደው የስምምነት ነው፣ የኢጅማ ነው እንጂ አንድ በኢጅማ ነው አንድ የተባለው አይደለ? በስምምነት ማለት ነው። Okay፣ ከስምምነት በፊት አላህ ምን ነበረ? አንድ ብለን ከመስማማታችን በፊት ምን ነበረ? አላህ አንድ አልነበረም ማለት ነው። ይህንን እንትኖችን ማወቅ በራሱ አንድ ነገር ነው። ለምሳሌ እግዚአብሔር ሰው ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ አለ። ይሄ ማለት አዳምና ሔዋን ወደ አንድ እንደዚህ ተጨምቀው አንድ አካል ሆኑ ማለት ነው። አንድ የሚለው ራሱ ትርጓሜን የሚፈልግ ነው ማለት ነው። ስለዚህ የሚጠቅሷችሁ መጽሐፍቶች በራሱ እነሱን የሚደግፉ ናቸው ወይ አይደሉም? ለምሳሌ ፍቅር ሲዝም እኮ ይበልጥ ገላጭ የሆነ አንድ ጣቱን እንደዚህ ቀስሯት ይውላል እኮ። አንድ አምላክ ነው የሚያመልኩት የቀድሞ ነቢያቶች። ስለዚህ የፍቅር አምላክ ተከታይ ናቸው ይላል። Okay፣ ያንን በማለቱ ብቻ፣ አንድ በማለቱ ብቻ እውነት ነቢያቶች ሁሉ የፍቅር ሲዝም እምነት ተከታይ ናቸው ማለት ነው? No፣ ሊሆን አይችልም። ምንድነው እሱ ታዲያ ይህን የሚያረጋግጥልን? ያ አንድ ሲለው ብለው ሲያምኑ እንኳን ምንድነው እሱ ይተረጎማል ማለት ነው። ከዛ በኋላ የታሪክ የ archaeological evidence በደንብ እኛ ማምጣት እንችላለን። እኔ በታሪክ ውስጥ በደንብ ላሳየው እችላለሁ። Archaeological evidence ኦችን በጣም ማሳየት እችላለሁኝ ማለት ነው። እነሱ አንድን ማምጣት አንችልም፣ በዛ ማሳየት አንችልም። Okay፣ ማሳየት የምንችለው ሙሐመድ ከተነሳበት ከስድስተኛው ክፍለ ዘመን ጀምሮ ነው እስልምናን ማሳየት የምንችለው። ስያሜውን የሚያገኘው እስልምና የሚለውን ሰምታችኋል ቅድም፣ ሙሐመድ ነው ይዞት የመጣው አለ። በፊት challenge ሲያደርጉ ክርስቲያኖችን ሲተቹ ምን ነበር የሚሉት? ክርስትና የሚለው የጀመረው ክርስቶስ ከመጣ በኋላ ነው። ክርስትና አስቀድሞ የለም እንደዛ የሚል ስያሜ ይሉ ነበረ። አሽረፍ ወንድማችን ግን ምን አለ? እስልምና የሚለው ስያሜ ራሱ የመጣው አለ ሙሐመድ ነው የጀመረው። ነገር ግን የቀድሞዎቹ ነቢያቶች አንድ አምላክ ብለው ያመልኩ ነበር። Still እኛ ራሱ እኮ አንድ አምላክ ብለን ነው የምናመልከው። እና maybe እናንተ ሄዱበት። እናንተ ከህመሜ ልክ ነው ያስነሳችሁኝ። አሞኝ ተኝቼ ልቀልድ ገብቼ ትላላችሁ። እና ቢገባ actually archaeological evidence ኦችን እና historical evidence ኦችን more እዛ ላይ ነበር more focus አድርጌ ማውራት የፈለኩት። Anyways የለም ስላለ ግን ያው እንደዛ ነው።